الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام الأتمان الأكملان على سيدنا محمد طه الأمين وعلى آله وصحبه وسلم. የተከበራችሁና የተወደዳችሁ የአሱና ቲቪ ተከታታዮቻችን እንደምን ቆያችሁን? እነሆ የዊላዳ ወሊድ ፕሮግራማችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ሼክ ፈትሒ ዓብዱራሕማን እንዲሁም ሼክ ጀማል ኢብራሂም አሁንም በድጋሚ ከኛ ጋር ተገኝተዋል። ኢንሻ አላሁ ተዓላ ወደ እናንተ ደስ የሚል ጣፋጭ የሆነ ያኒ ኢንሻአላህ የምንማርበትና ተምረን የምንተገብረው የሆኑ ዑሉሞችን በዝርዝር የምናደርስ ነው የሚሆነው። ባለፈው ክፍላችን እንግዲህ አሁንም ትንንሽ የቅያማ ምልክቶችን መዘርዘራችንን አላቆምንም። ሰፋ ባለመልኩ ስለ አማና፣ ዲያዑል አማና ወይም ስለ አደራ መነሳት እንዲሁም በአርድ ሒጃዝ የታየችው የእሳት መታየት የሚለውንም አይተን ነበረ። እንዲሁም ስለ በውሸት ነቢይነትን ስለሚጣሩ ነቢዩ ዓለይሂ ሰላቱ ወሰላም ስለነገሩን በሐዲታቸው ስላወሩት አይተን ነበር። ኢንሻ አላሁ ተዓላ በዛሬው ክፍላችን ደግሞ ስለ ቀብዱል ዕልሚ ወዙሁሩ አልጀህል፣ ዕልም ተነስቶ ጅህልና ወይንም መሀይምነት መንሰራፋት የቅያማ ምልክት ነው። በጣም ትልቅ ሙሲባና ችግር የሆነ ነው አሁን ባለንበት ወቅት። ኢንሻ አላሁ ተዓላ ከእሱ እንጀምራለን።
ኢንሻአላህ እንግዲህ ቢስሚላህ ራሕማን ራሒም፣ አልሐምዱሊላሂ ረቢል ዓለሚን፣ ወሰላቱ ወሰላሙ አልአተማኒ አልአክመላኒ ዐላ አሽረፊ አልአንቢያኢ ወልሙርሰሊን ሰይዲና ወነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጠይቢን አጣሂሪን። አማ ባዕዱ፣ አላህ ተባረከ ወተዓላ አስአሉ ወቢነቢይህ አተወሰል أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا برحمتك يا أرحم الراحمين. እንግዲህ ንያችንን ለአላህ ብለን እናሳምር። ውድ ተመልካቾቻችንም የሱና ቴሌቪዥን ተመልካቾቻችን ንያችሁን እንድታጠሩ ከወዲሁ ለማስታወስ እወዳለሁኝ። ያው ባለፉት ሐለቃዎቻችን የቅያማ ምልክቶች ያኒ ጥቃቅኖቹን እስካሁን በመጥቀስ ላይ ነንና ልክ ኡስታዝ ካሊድ እንዳላችሁትኝ ባለፈው የጠቀስናቸው ነበሩ። ከዛው ቀጥለን ደግሞ ዛሬ ቢኢዝኒላሂ ረቢል ዓለሚን ቀብዱል ዒልም ወዙሁሩ አልጀህል የሚለውን የምናይ ይሆናል። ያው ሚን አሽራጥ ሳዓ፣ ቅያማ ትንንሽ ምልክቶቿ መሃል በሐዲስም እንዳሉትኝ ነቢዩ ዓለይሂ ሰላቱ ወሰላም ኢነ ሚን አሽራጥ ሳዓቲ፣ ከቅያማ ምልክቶች መሃል አን ዩርፈዐ አልዕልሙ ወየክሱረ አልጀህሉ፣ ዒልም መነሳቱ፣ ያኒ ዒልም ላይ አሁን በብዛት ሲታይ እንደ ድሮ መማር የሚባለውም ነገር ያኒ ለዒልም ጊዜ ሰጥቶ ለዒልሙ ቦታ የሚሰጥ ሰው እያነሰ ነው ያለውና አንዳንዱ እንዳውም አለማወቁንም የማያውቅበት ሁኔታ አለና እንደፈለገው ዲን ላይ የሚናገርበት ሁኔታ፣ በል አንዳንዱ ያኒ ራሱን ኢዕቲባር የሚያደርገው ከአነሁ ሙፍቲ አው ከአነሁ ያኒ ኢማሙ ሻፊዒ የሆነ ይመስል ያህል ይናገራል። ላኪን ሱብሓነላህ ሲታይ ላ ዩመይዙ በይነ አልኩዕ ወልቡዕ፣ ከቀኙ ግራውን ለይቶ የማያውቅ ሁላ ማለት ነው። ዒልም ላይ በጣም የሚያሳዝን ጉዳይ ነውና ነው ይሄ። ፈትዋ ሲሰጥ ወይንም ሲናገር ትንሽ ራሱ ህፍረት የሚባል ወይንም ምን እባላለሁኝም የሚባል ነገር ሳይኖር መናገር ይሄ ተገቢ አይደለም፣ ጥሩም አይደለም። ሰይዱና አልኢማሙ ሻፊዒ ረዲየላሁ ዐንሁ ምን ይላሉ? መን ሳመ ነፍሰሁ ፈውቀ ቀድሪሂ፣ ከቀድሩ በላይ ራሱን ከፍ ያደረገ ረደሁ ላሁ ኢላ ቀድሪሂ፣ ወደ ቀድሩ አላህ ይመልሰዋል፣ ወደ ቦታው አላህ ይመልሰዋል ብለዋልና መጠንቀቅ አስፈላጊ ነው። ይሄ ደግሞ የአኺረት ዘማን ምልክቶች መሃል አንዱ ሚን አሽራጥ ሳዓ አን ዩርፈዐ አልዕልሙ፣ ዒልም ይጠፋል።
ሐታ አሁን እኔ በበኩሌ ማለት ነው፣ እኔ ራሴን በምመለከትበት ሰዓት ሐቂቀተን እዚህ ቦታ ላይ ተገኝቼ ስለዚህ የማውራቱ እንትን የኔ አልነበረም ድርሻዬ። ተቀምጬ ከነዛ ዑለማዎች መቅሰም ነበረና ዒልሙ ግን ሲጠፋ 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 ምን ይሆናል? ያኒ ከላይ እየጠፋ እየጠፋ ሲሄድ ያኒ ከስር ያለው ምን ይሆናል? መጨረሻ ደረጃ ላይ ማለት ነው ያለው። እስከዛ ደረጃ ነው። አላህ ይሁነን፣ አላህ ረሕመት ያድርግልን። አላሁ ተዓላ ቀውለን ሰዲደን ይወፍቀንና ይሄ የቅያማ ምልክቶች መሀል አንዱ ነው። ያኒ ዒልም መጥፋቱ፣ ጀህል መበራከቱ፣ መንሰራፋቱ፣ ጃሂልና ጀህሉ አለማወቁ ዲን ላይ በጣም ይሰፋልና ያው አሁን ያለንበት ጊዜ እያየነው ያለነው ነው። ሐዲሱን ሲቀጥሉት ዓለይሂ ሰላቱ ወሰላም إن من أشراط الساعة أن يرفع العلم ويكثر الجهل ويكثر الزنا ويكثر شرب الخمر፣ ኸምር መጠጣት መብዛቱም ያኒ ሁሉም እያየነው ያለነው ነውና እንግዲህ አላህ ይሁነን ከማለት ውጭ ሌላ ምንም እንትን የለንም። ሱብሓነላህ።
ያው ዒልም መጥፋቱ ሲባል እዚህ ላይ ሰዎቹ በተለያዩ ምክንያቶች ሊሆን ይችላል። አንደኛው ለእውቀት ትኩረት የሚሰጡ ሰዎች በጣም እያነሱ መምጣታቸው ይገኝበታል። ሌላው ደግሞ ራሳቸውን ያለ ቀድራቸው እንደ ዑለማዎች ነስብ እያደረጉ፣ እንደ ዑለማዎች ራሳቸውን ሌላ ቦታ እየሰጡ እነሱ የዲን ባለቤቶች በመምሰል በጅህልና ፈትዋ የሚሰጡ ሰዎች መብዛታቸው ይገኝበታል። እነሱም የሚሰጡት ፈትዋ እጅግ በጣም ባጢል ከመሆኑ የተነሳ በጣም ብዙ በላእን የሚያመጣ መሆኑንም በተለያዩ ሐዲሶች ጠቅሰዋል። ሌላው ደግሞ ዒልም የሚያንሰው በምን አይነት መልኩ ነው? እውነተኛ የዒልም ባለቤቶች በማለፋቸው ነው። ይህንንም ዓብዱላህ ብን ዐምር ብን አልዓስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? إن الله لا يقبض العلم انتزاعا ينتزعه من الناس ولكن يقبض العلم بقبض العلماء አሉ። አላሁ ተዓላ ዒልምን፣ ይህ ዒልም ስንል አሁን እውቀት ስንል የምንፈልግበት የዲንን እውቀት ነው። የዲን እውቀት ሲባል በጣም ብዙ አይነት ነው። ይህንን የዲንን እውቀት አላሁ ተዓላ አንዴ ከኸልቆቹ ከባሪያዎቹ አያነሳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። እንዲሁ ሁሉንም አንዴ ጃሂል አያረጋቸውም። ኢነማ በምን አይነት መልኩ ነው አሉን? ላኪን የቅቢዱ ልዕልመ ቢቀብድ ልዑለማ፣ ዒልምን አላሁ ተዓላ እንዲያንስ የሚያደርገው ከባሪያዎቹ ማለት ነው ዑለማዎቹን እንዲሞቱ በማድረግ ነው። ያው እያየን ነው በዘመናችን፣ ሐታ በሐበሻችን እንኳን በዚህ በቅርብ ዓመታት ስንት ዓሊሞች እንዳለፉብን እያየን ነው። በጣም ለሀገር ምሰሶ የሆኑ፣ ለሀገራችን ብቻ ሳይሆን የዓለም ታላላቅ ዑለማዎች እንኳን ቀስድ አድርገዋቸው ስራዬ ብለው መጠው ይማሩባቸው የነበሩ ታላላቅ ዑለማዎችን በቅርብ ጊዜ ያጠናል። እንደነ ሼክ ወደይ፣ ጊስሩ ሼክ እና ሌሎች ሌሎች በጣም በጣም ብዙ በፊቅሁም በተፍሲሩም በሉጋውም በሁሉም እያጣን ነው። ይህ የሚያሳየው ምንድን ነው? ባንዴ ነው ደግሞ እየሄዱ ያሉትና የነሱ መሄድ ብቻ ሳይሆን የሚያሳስበው የነሱ ምትክስ ማን አለ የሚለው ነው። የድሮ ዑለማዎች እንግዲህ እንደምናውቀው እነሱ በሐያት እያሉ በጣም ብዙ እነሱን መሳይ ያፈራሉ። በጣም ብዙ እነሱን ተከታይ ያገኛሉ። በአሁኑ ሰዓት ግን እንደነዚህ ታላላቅ ይህ ክንዳቸው ብርቱ የሆኑ ታላላቅ ዑለማዎችን የሚተካ ማን አለ? ሁሉንም ብናየው ወደ ዱንያ ነው እየዞረ ያለውና ያው ነቢዩ ዓለይሂ ሰላቱ ወሰላም ያሉት ነገር እየተከሰተ ነው። አላህ ዒልምን ከባሪያዎቹ የሚያነሳው ዑለማዎቹን በማንሳት ነው ካሉም በኋላ ምን አሉ? ሐታ ኢዛ ለም የትሩክ ዓሊመን፣ ሐታ አላሁ ተዓላ አንድ ዓሊም እንኳን እንዳይቀር አድርጎ እስኪያነሳው ድረስ አሉ። የዛኔ ምን ይሆናል? ኢተኸዘ ናሱ ሩኡሰን ጁሃላ፣ መሪያቸውን ጃሂሎች አድርገው ይይዛሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእነሱን መሪ ማን አድርገው ይመርጡታል? ያኒ መሪ የሚሆናቸው ሰው ጃሂል ነው። ያ ጃሂል የሆነ ሰው ደግሞ ምን ያደርጋል? ፈሱኢሉ ፈአፍተው ቢገይሪ ዕልሚን ፈደሉ ወአደሉ። ያ ጃሂል የሆነ ሰው መሪያችን ብለው እንደ አዋቂ አይተውት እኮ ነው እንግዲህ እንደ አዋቂ አድርገው የያዙት ሰው ፈትዋ ይጠይቁታል፣ እሱም ፈትዋ ይሰጣቸዋል፣ እሱም ጠሞ ሰውን ያጠማል አሉ ነቢዩ ዓለይሂ ሰላቱ ወሰላም። እና ይህ ነገር እየተከሰተ ያለበት ሁኔታ ነው። ያውም አላህ ይዘንልን። ይህንን ሁኔታ እነ ኢማሙ ነወዊና አንዳንድ ሑፋዞች ከዚህ በፊት የነበሩ ማለት ነው፣ በሰባተኛው ቀርን ማለትም በሰባተኛው መቶ ክፍለ ዘመን የነበሩ ዑለማዎች የነበሩ ሑፋዞች የተናገሩትን ብናይ እኛ ምን ላይ ነን የሚያስብል ነገር ነው።
ያኔ ከ600 ዓመታት በፊት።
600 700 ዓመት በፊት፣ አዎ። እና አንድ ሐፊዝ ምን አሉ? ወአመል የውም አሉ። በሰባተኛው ቀርን የነበሩ ዓሊም ናቸው። ሰባተኛው ቀርን ማለት ከ601 እስከ 700 ባለው የነበሩ ናቸውና ምን አሉ? ወአመል የውም አሉ። በዛ ዘመን ነው። በአሁኑ ጊዜ ፈማ በቅየ ሚነል ዑሉሚል ቀሊላ አሉ። ትንሽ ከሆነው ዒልም አልቀረም ኢለል ቀሊሉ ትንሹ እንጂ። አስለን ወማ በቅየ ፈማ በቅየ ሚነል ዑሉም አላሉ። ፈማ በቅየ ሚነል ዑሉሚል ቀሊላ ነው ያሉት። ሐታ ዒልሞቹ በጣም ማነሳቸውን ተናገሩና ካነሰው ዒልም እንኳን የቀረው ምንድነው አሉ? ኢለል ቀሊሉ አሉ። ትንሹ ብቻ ነው የቀረው። ያውም የቀረው ማን ጋ ነው? ፊ ኡናሲን ቀሊል፣ በጣም ትንሽ ከሆኑ ሰዎች ጋር ነው የቀረው። ከዛ ምን አሉ? ማ አቀለ መን ያዕመሉ ሚንሁም፣ ከነዛ ከትንንሽ ሰዎች ውስጥ ደግሞ ያቸው ትንሽን እውቀት የያዙ ትንንሽ ሰዎች ውስጥ በዛ ባወቁት እውቀት የሚሰሩት ደግሞ ማ አቀለ መን ያዕመሉ ሚንሁም ቢዛሊከ ልቀሊል፣ በዛ ባወቁት ትንሽ እውቀት የሚሰሩት ደግሞ ከነዛ ትንሽ ሰዎች ትንሾቹ ናቸው አሉ። ፈሐስቡና አላሁ ወኒዕመል ወኪል ይላሉ። የዛሬ 700 ዓመት በፊት እንግዲህ እንዲህ ከተባለ አሁን ምን እንሆናለን? አሁን ሁሉም እንደምናየው ነው። ሸይኹን ታብሌት፣ ሞባይል፣ ቲክቶክ፣ ሌሎች ሌሎችም አድርጓል። ሸይኹን ሐቂቃ ዒልም እዛ አይገኝም። ሁሉም ሊያውቀው የሚገባው ሐታ እኛም እንኳን ደጋግመን የምንናገረው ነገር አለ። እኛ ቴሌቪዥናችን ይህ አሱና ቲቪ አላሁ ተዓላ ይህንን ቲቪ እንድናቋቁም መሺአውን አድርጎልን ብናቋቁመውም ግን እኛ መቼም ኢዲዓ አናደርግም። ዒልምን በዚህ ብቻ ታገኛላችሁ ብለን ኢዲዓ አናደርግም። እውቀትን ከዚህ ብቻ ትቀስማላችሁ ብለን አንጣራም። እኛ ወደ እውቀት የምናበረታታነን። ወደ የትኛው ዑለማዎች ዘንድ ተኪዶ በተለቂ ኪታባችንን ከፍተን የምንቀራውን እውቀት በዛ ነው ሐቂቃ ትክክለኛውን እውቀትና ብዙ እውቀቶችን መሸመት የምንችለው። እኛ ማመላከት ብቻ ነው፣ ተልሚሕ መስጠት ብቻ ነው፣ ያለውን ነገር በያን ማድረግ ነው። አህሉ ዶላሎች በእስልምና ስም የሚሰሩ በጣም ብዙ ቻናሎችን ከፍተው የተለያዩ ሸራቸውን እያስተላለፉ ስለሆነ ያንን ነገር ለመግታት ግዴታ ስላለብን ነው ይህንን የተከፈተው እንጂ ሐቂቃ በቃ ዒልምን ከፈለጋችሁ እዚህ ብቻ ቁጭ ብላችሁ ወደ ሸይኾች አትሄዱ፣ መሳጅዶች ጋር ከዑለማዎች አትቅሩ ማለት አይደለም። ሐቂቃ ትክክለኛ ዒልም ያላቸው መሻይኾች ዘንድ እየሄዳችሁ የመቅራት ግዴታ አለባችሁ። ሁላችንም አለብን። የዒልም ዲን ዋጅብ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ያሉት ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊሚን ነው ያሉት። የዲንን እውቀት አንገብጋቢ የሆነን የዲንን እውቀት መፈለግ በሁሉም ተጠያቂነት በደረሰ ሰው ላይ ግዴታው ነው። ያኒ ግዴታ ነው ማለት አሕባበና ማስተዋል ያለብን ነገር ሶላት ግዴታ እንደሆነው ሁሉ ይህንን አንገብጋቢ የሆነን የዲንን እውቀት መፈለግ ግዴታ ነው ማለት ነው።
በነፍስ ወከፍ ደረጃ።
በነፍስ ወከፍ አዎ። ሶላትን አንድ ሰው ካልሰገደ ወንጀል አለብህ ቀዷ አውጣ ይባላል እኮ አይደለም? ካልሰገደ ደግሞ በየውመል ቂያማ ቅጣት አለበት። ግዴታ የሆነበትን የእውቀት ልክ ደግሞ አንድ ሰው ካልተማረ ልክ እንደዛው ነው፣ ወንጀል አለበት፣ በየውመል ቂያማ ይጠየቅበታል። ሶላቴ ብለን ትኩረት እንደምንሰጠው ዒልማችንንም ትኩረት መስጠት አለብን። ጾም ብለን ትኩረት እንደምንሰጠው እንዲሁም ዒልማችንን ትኩረት ልንሰጠው ይገባናልና ያው ቂለቱል ዒልም የውመል ቂያማ ምልክት ነው ብለዋል። ሆኖም ግን እኛ ይህ ቢባልም እንኳን እኛ ከዛ ራሳችንን ሆነ መገኘት የለብንም። ያወቀ ለራሱ ነው የሚጠቀመው። ያወቀ አላሁ ተዓላ ደረጃውን ከፍ ነው የሚያደርግለት። የርፈዕ ላሁ ለዚነ አመኑ ሚንኩም ወለዚነ ኡቱል ዒልመ ደረጃት። አላሁ ተዓላ በየውመል ቂያማ ደረጃቸውን ከፍ የሚያደርጋቸው እነዛ ያመኑና የዲን እውቀት ያላቸው የሆኑ ሰዎችን ነውና አላህ ደረጃችንን ከፍ እንዲያደርግልን ካወቁ ሰዎች ልንሆን ይገባናል ማለት ነው።
ይሄም እንግዲህ ውስጠ ሚስጥሩ ሲታይ በጣም ሰፊ ነው። የዑለማና ዕልሙ ተጠብቆ የመቆየቱ፣ ሰው ብዙ ጊዜ ነህጁን ወይም መንገዱን ዕልም ሲያደርግ ሁሌም ወደ ኩቱቦች ወደ ዑለማዎች ሲመለስ በየትኛውም ጊዜ የትኛውም ፊትና ቢመጣ ሁሌም እሱ ሓሉ የተድሪስ ወይም የዕልም የዑለማዎችን መንገድ ስለሆነ ንፋስ ሊያንቀሳቅሰው ሊያወዛውዘው አይችልምና በጣም ጥብቅ የሆነ ጉዳይ ነው። ዕልሙም እንዳላችሁት እንግዲህ ሊጠበቅ የሚችለው በዑለማዎች ነው። ዑለማዎች በተነሱ ቁጥር ማየትም ይቻላል። የሆኑ የሆኑ ቦታዎች ላይ ዑለሞች ያሉበት የዕልሙ ቱራቱ አታሩ እንዴት እንደቀጠለ፣ ዑለማ በሌለበት አካባቢ ደግሞ ምን ያክል ለውጥና ዝቅጠት እንደመጣ ሐታ ያኒ የሙስሊም ሀገራት በሚባሉ ሀገሮች ጭምር ማለት ነውና ይሄ ነገር ኢንሻአላሁ ተዓላ እኛን የማይነካን አላህ ያድርገው። አስከትለው ያው ቅድም ሐዲሱን ጠቅሳችሁታል። የተያያዙ ናቸው እነኚህ ዙሁሩ ዚና ወሹርቡል ኸምር ኢንሻአላህ በምንጠቅሳቸው ይሆናል። አሁንም
አው ሱብሓነላህ፣ እንደ ሐዲሱ ካየነው አሁንም ሚን ዓላማት ሰዓ ቅያማ መቃረቡ ምልክቶቹ መሀል አንዱ ሐዲሱ ላይ إن من أشراط الساعة أن يرفع العلم ويظهر الجهل ويفشو الزنا ወይንም ዙሁር አዚና የምንለው ዚና መበራከቱና መብዛቱ ነው። ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ነግረውናል። በሌላ ሐዲሳቸው ደግሞ ለየኩነነ ሚን ኡመቲ አቅዋሙን የስተሒሉነ አልሒራ ወልሐሪራ ወልመአዚፍ ብለዋል። በዚህ ሐዲስ ላይ አልሒራ ሲሉ ምን ማለት ነው? ወሁወ አልፈረጅ ማለት ነው፣ ብልት ማለት ነው። በሌላ አባባል የስተሒሉነ ዚና፣ ዚናአን የሚያበቁ ወይንም ያኒ በዚህ ላይ እንትን የሚሉ ወልዒያዙ ቢላሂ ተዓላ አኺረ ዘመን ላይ ቅያማ መቃረቡ ምልክቶቹ መሀል አንዱ ነው። ለየኩነነ ሚን ኡመቲ አቅዋሙን የስተሒሉነ አልሒራ አሉ። ያኒ ዚናእን ለማለት ነው። አልሒራ ወልሐሪራ ወልመአዚፍ። ቀጥሎም ደግሞ ሐሪርንም ብለዋል። ሐር ለሴቶቻችን አላህ ሐላል አድርጎታልኝ፣ በወንዶች ላይ አላህ ሐራም አድርጎታል። ከዛሊከ አልመአዚፍ ይሄ የሙዚቃ መሳሪያዎች የምንላቸው እነኛንም ነው ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት። በሌላ ሐዲሳቸው ሁለት አይነት ድምጾች ሰውታኒ መልዑናኒ ፊ ዱንያ ወልአኺራ ብለዋል። በአዱንያም በአኺራም የተረገሙ ናቸው ሲሉ አንደኛውን ምንድን ነው ያሉትኝ? ሚዝማሩን ዒንደ ኒዕማ፣ በኒዕማ ሰዓት በደስታ ሰዓት ይሄ ጥሩምባ ወይንም የሚነፉ ነገራቶች የሙዚቃ መሳሪያ የምንላቸው አንዳንዱ አላሁ ተዓላ ሲያስደስተው ያንን ደስታ አላህን ጣዓ በማድረግ ሹክር ማድረግ ሲገባው በወንጀል ላይ ያሳልፈዋል። ሱብሓነላህ ማለት አላህ አስደስቶት ለምሳሌ ልጁ ቢዳርለት፣ ያ አንድ ሰው ልጅ አድርሶ ያኒ ለወግ ማዕረግ ሲበቃለት ሲድረው መቼም ደስታ ኒዕማ ነው። ይሄንን ኒዕማ ግን በዚህ በሙዚቃ በነኚህ ነገራቶች አላህ ሐራም ባደረጋቸው ነገራቶች ማሳለፉ ይሄ ሰውዬ አላህን እያመሰገነ አይደለም፣ አላህን እየወነጀለ ነው። አላህን ማመስገን ማለት አላሁ ተዓላ የሰጠህን ጸጋ በጣዓ ላይ ወይንም አላህን ታዘህ ስታሳልፈው ነውና ጥንቃቄ ያስፈልገዋል። ሁለተኛው ወረነቱን ዒንደል ሙሲባ፣ በሙሲባ ሰዓት ረና ነውና መጮህ የሚባለው ነገር በዚህ ሐዲስ ላየኩነና ሚን ኡመቲ አቅዋሙን የስተሒሉነ አልሒራ አሉ። ሱብሓነላህ ያኒ ዚናአን የሚያበቁ ሰዎች ወይንም ዚና ሐላል ነገር አድርገው ቆጥረው በዚና ላይ የሚወድቁ ወልዒያዙ ቢላሂ ተዓላ። ሚን አሽራጥ ሰዓ ከስረቱ ዚና ያኒ ይሄ የሚሰማው ነገራቶች በአጠቃላይ በጣም አሳዛኝ ነውና ይሄ ከቅያማ መቃረብ ምልክቶች አንዱ ነው። ሱብሓነላህ።
ሐቂቃው በአሁኑ ዘመን በግልጽ እየታየ ያለበት ሁኔታ ነው። ማለት ልክ ይህ መገዳደል ባለፈው ደርሳችን እንደተነጋገር ነው ሁሉም ዘንድ የሚያውቀውና ማንም ማስረጃና ማሳያ ምሳሌ እዚህ ቦታ ላይ እንደሚደረገው ብለን መጥቀስ እንደማያስፈልገን ሁሉ ዝሙቱም በጣም ግልጽ የሆነበት ሁኔታ ነው ያለው። አላህ ይጠብቀንና እኛንም ቤተሰቦቻችንን። በጣም በጣም አስቀያሚ ደረጃ ላይ የደረሰበት ሁኔታ ነው ያለው። ይህ ዝሙት የሚባለው በአሁኑ ሰዓት የሚጠነቀቀው እንደ ፋራ የሚታይበት ዘመን ላይ ደርሰናል። በሐላል ሚስቱ አንድ ሰው ሐላል ከሆነችለት ሴት ውጭ ሌላን አልነካም ማለቱ በባለቤቱና ሐላል ከሆነችለት ሚስቱ ጋር እንጂ ከሌላ ጋር ምንም ግንኙነት የሌለው ሰው ኋላ ቀር ተደርጎ እየታየ ነው። አላህ ይጠብቀን። በጣም በጣም አስቀያሚ ደረጃ ላይ ደርሷል። ይህንን የምንለው ከኢስላም ውጭ ባሉት ሰዎች ሳይሆን ሙስሊም ነን በሚሉ ሰዎች ላይ ነው። አላህ ይጠብቀን። በጣም ከባድ ከባድ የሆነ ነገር ነው። ሐቂቃ የሚሰማው ነገር እጅግ በጣም ዘግናኝ ነው። እንዲህ ነው ብለን ልንጠቅሰው የምንችለው ነገር አይደለም። በአሁኑ ሰዓት ክብሯን ጠብቃ ንጽህናዋን ጠብቃ ትዳር ደረጃ ላይ ደረሰች የምትባል ሴት ከተገኘች ይህች እጅግ በጣም እንዴት ነው እንቁ ማለት ነች የሚባልበት ደረጃ ላይ ደርሰናል። ይህ በጣም አስፈሪ ጊዜ ነው። ሐታ አንዳንድ ቦታዎች ላይ አንድ ወንድማችን ያሳየኝ ነገር ነበር በቪዲዮ። አንድ ሰው እንዲህ ሲጠየቅ አረብ ነው፣ በአሁኑ ዘመን የሚያስፈራህ ነገር ምንድን ነው ሲባል ምንድን ነው ያለው? ሴት ልጅ መውለድ አለ። የሚያስፈራኝ ይህ ነው አለ። ለምን ሲሉት ልጄን ጠብቄ በትክክለኛው መልኩ አሳድጌ ንጽህናዋን ጠብቃ ክብሯን ጠብቃ ባል እስክታገባ ድረስ እሷን መጠበቅ የመሰለ ፈተና እሷን የመጠበቅ የመሰለ ፈተና አለ ብዬ ስለማላስብ ነው አለ። በጣም ከባድ ነው ያለንበት ዘመን፣ ሐቂቃ የሚያስፈራ ነው። ገና የ14 የ15 ዓመት ህፃን የምናይበት ሰዓት social media ው ላይ ስንዘዋወር በጣም የሚያስቀይም የሆነ ነገር ነው። አንዳንድ ደግሞ አሁን የመጣ በላ አለ፣ የውጮች ፈተና ነው መቼም ይህ ሁሉ። ይህ body count የሚሉት ነገር አለ። ይጠየቃል። እስካሁን ስንት ወንድ ጋር ተኝተሻል? አንዱ ጋር ይኬድና ስንት ሴት ጋር ተኝተሃል? በዛ ውስጥ ትንሽ ቁጥር ከሆነ ያደረ ማለት የተኙት ከትንሽ ቁጥር ጋር ከሆነ ምን ነው ምን ችግር አለብህ ተብሎ እስከመጠየቅ ድረስ የሚደርስበት ሁኔታ አለና ይህ በጣም ትልቅ በላእ ነው። አላህ ይጠብቀን። አላህ እኛንም ቤተሰቦቻችንንም አጠቃላይ ሙስሊሙንም አላህ ከዚህ በላይ ይጠብቀው። በጣም ከባድ ከባድ ነገር ነው። እኛ ልጆቻችን ላይ መስራት አለብን። ሐቂቃ ዝሙት ሐራም መሆኑን ከልጅነት ማስተማር አለብን። ያው ፈረንጆችና ሌሎች የዌስተርን ሀገሮች የሚያረጉትን ነገር ሐቂቀተን መጠንቀቅ አለብን። ልጅህን ዝሙት ሐራም ነው ብለህ ስታስተምረው ገና አቅሉ የማይቀበለውን ነገር እንዴት አስተማርከው ይሉሃል። በጎን ደግሞ እንግዲህ አሁን የመጣ በላእ ደግሞ አለ፣ የፈለገውን ጾታ መከተል ይችላል። ሐታ ሆስፒታል ላይ እንኳን ወንድና ሴት ብለህ መጻፍ አትችልም እስኪባል ድረስ የተወለደው ልጅ ምንድነው ባዶ ነው ራሱ እስኪመርጥ ድረስ ይባላል። ወልዒያዙ ቢላህ እዚህ ደረጃ ላይ እስኪደርስ ድረስ ነውና።
ኡስታዝ ጀማል፣ ይሄ እኮ ምን መሰላችሁ፣ ለልጁ ይሄን አታስተምሩት ከእድሜው ምናምን የሚባለው እኮ እኛ ለልጆቻችን ይሄንን እንዳንነግራቸውና እነሱ ቀድመው በአእምሮአቸው የሚፈልጉትን እንዲከቱባቸው እንዳይቀዳው። ምክንያቱም ይሄንን ነግረናቸው ልጆቹ በዚህ ሙሉ ሆነው ከተጠነቀቁ ያንን አይቀበሉላቸውም። እንዲቀበሏቸው ምንድነው የሚያደርጉትኝ? እኛ የምናደርገው ምንድነው? እድሜያቸው እንትን ነው። ሐታ በብዙ ነገራቶች ሲታዩ እኮ እንደዛ ነገራቶች ነው። እና ይሄ የነቃ ሰው ወይንም ሙተየቂዝ የሆነ ሰው ይሄን አው እንትን የሚል ያደርገው ይገባል።
ሐቂቃ ይህ ዝሙት ሲወሳ አብሮ ተያይዞ ሊዋጥ የሚባለው ነገርም ይወሳል። ያው ጎን ለጎን ያለ ነገር ነው የግብረ ሰዶም የሚባለው። ይህ ዝሙት የሚባለው ነገር ምን ማለት ነው ማስተማር አለብን። ልጃችን ወንድ ይሁን ሴት ትሁን፣ ዝሙት ማለት አንድ ሰው ሐላል ካልሆነችለት ሴት ጋር የሚያደርገው ግንኙነት ነው። ያ ማለት ብልቱን ከብልቷ ማስገባት ነው። ይህ ሐራም ነው፣ ሸሪዓችን የከለከለው ነው። የግዴታ ይህንን ጠቅሶ ማስተማር አለበት። ሊዋጥ ማለትስ ምንድን ነው? አንድ ወንድ ከሌላው ጋር በሰገራ መውጫ የሚያደርገው ግንኙነት ነው። ይህም ክልክል ነው። ይህንን ስንነግራቸው ከልጅነታቸው ተጠብቀው ያድጋሉ። ሐቂቀተን ስንትና ስንት የሙስሊም ልጆች አሉ ይህንን በመማራቸው ምክንያት ራሳቸውን የጠበቁ። አስተማሪ ነኝ ተብዬ ወልዓያዙ ቢላህ እንሰማለን እኮ ኡስታዝ ነኝ ብሎ ወጣት ገና ህፃን ወንዶች ላይ የሚሰራውን አስቀያሚ ስራ እኮ። እነዛ ልጆች የተጠበቁበት ምክንያት ምንድን ነው? መጀመሪያ ሊዋጥ ምን ማለት እንደሆነ ሐራም መሆኑን ከቤተሰቡ ስለሰማ ስለተማረ ነው። ይህ ነገር አባቴ ይቆጣኛል የሚለው ነገር ራሱ ካለ ይህ ለሱ ጥበቃ ነው። ሲያድግም ከዛ በኋላ ይጠበቃል። ሐቂቀተን ልጅየው ካደገ በኋላ ሁሌም ዱዓ ያደርግለታል ወላጁ። ስለዚህ ዝሙት ምንድን ነው? ሊዋጥ ምንድን ነው? ግብረ ሰዶም የሚባለው ነገር ምንድን ነው? ማስተማር አለብን። ይህን ካላረግን ግን ሐቂቀተን ከባድ ነገር ነው። ዝሙት ማለት ደግሞ ከወንጀሎች በሙሉ ነቢዩ ዓለይሂ ሰላቱ ወሰላም ከኩፍርና ሐቅ ያለ ሐቅ የሰው ነፍስ ከማጥፋት ቀጥሎ ትልቁ ወንጀል ያሉት ነው። እንግዲህ ተመልከቱ፣ ኩፍር አለ፣ ሰውን መግደል አለ፣ ቀጥሎ ትልቁ ወንጀል ዝሙት ነው። አሁን የሙስሊም ሴት ተብላ ምናየው ነው። ለጫት ተብሎ ይሰበሰባል፣ ሽሻ ይቃማል፣ ሽሻ ይጨሳል፣ ኸምር ይጠጣል፣ ምን ይባላል፣ አብሮ ይታደራል። ከአንዱ ጋር ትተኛለች፣ ከዛ በኋላ ትመለሳለች ከሌላው ጋር። ወልዒያዙ ቢላህ የሚሰማው ነገር እጅግ በጣም አስቀያሚ ነገር ነው። አንዳንዱ በዲን ስም ነው፣ አንዳንዱ በዲን ስም ነው። ይህንንም መጠንቀቅ አለብን። ዲናችን እንዲህ አይነት ነገር አያዝም። ከአንዱ ጋር ትተኛለች፣ ፈታሁሽ ይላታል። ወዲያውን ሌላው ደግሞ አገባሁሽ ብሎ እሱ ጋር ደግሞ ትተኛለች። ምንም ዲን ላይ የሌለ ነገር። አንዳንዱ ደግሞ ከምን የተነሳ ነው? አሁን የመጡብን በላዎች አሉ። በሶስት ይፈታታል ሚስቱን። ገና እኮ በአንድ መጅሊስ አይደል በሶስት ፈታሁሽ ያለ፣ ችግር የለውም ገና በተለያየ መጅሊስ ሲሆን ነው በሶስት የሚባለውና አብሸሪ በሶስት አይቆጠርብሽም ትባላለች፣ ትመለሳለች። እዛ ባሌ ብላ ከምታስበው ጋር ትኖራለች። ሀያቷ በሙሉ የዝሙት ሀያት። አላህ ይጠብቀን። ይህ አዎ ከዚህ በፊት የጠቀስነው አለ እኮ ከስረቱል ጀህል ያልነው፣ ከስረቱል ጀህል ያልነው ይሄ የዒልም ማነስ የሚባለው አንዱ በላኡ ይህ ነውና ይህንን ነገር በጣም ልንጠነቀቀው ይገባል።
ሁክሙን ባለማወቅ አስተካክሉ።
ነቢዩ ዓለይሂ ሰላቱ ወሰላም ሐታ ጋያውን ሲነግሩን ምንድን ነው ያሉት? ይህ ኡመት አይጠፋም አሉ። ማለትም የውመል ቂያማ አይቆምም ሐታ የቁመ ረጁሉ ኢለል መርአቲ ፈየፍተሪሸሃ ፊ ጠሪቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ወንድ ተነስቶ ከአንድ ሴት ጋር መንገድ ላይ ሰው በሚያይበት ሰው በሚመላለስበት ቦታ ላይ ግንኙነት እስኪያረጋት ድረስ። ሱብሃንአላህ፣ ሐዲስ ነው የነቢዩ ዓለይሂ ሰላቱ ወሰላም። በጣም አስፈሪ ነገር እኮ ነው። ፈየኩኑ ኺያሩሁም የውመኢዚን አሉ። የዛኔ አላህ የጥሩ ሰው ማነስ ከጥሩ ሰው ማነስ የተነሳ የዛኔ ምርጥ የሚባለው ሰው አሉ ምን አይነት ሰው ነው? መን የቁሉ ለው ዋረይናሃ ወራአ ሀዘል ሐኢጥ፣ ምን አለ ከዚህ ከመንገዱ ይልቅ ዞር ብታደርጋት የሚለው ሰው ነው። እንግዲህ ዝሙት ክልክል ነው ብሎ ዝሙትን ከልክሎ ዝሙት የሚሰራ ሰው ላይ የሸሪዓን ሐድ የሚያቆም ኸሊፋ የለም። ይህ ጠፍቷል። ዝሙት ሐራም ነው ለምን ትሰራላችሁ እናንተ ነውረኞች የሚላቸውም የለም። እነሱም የሚፈሩት ሰው የለም። ኺያር የሚባለው ምርጥ የሚባለው ሰው የትኛው ነው? ምን አለ ከዚህ ከምትሰሩ ከሰው ፊት ደበቅ ብላችሁ ብትሰሩት የሚለው ነው። እንዲህ አይነት ዘመን እስኪመጣ ድረስ አሉና በጣም ከባድ ሐዲስ ነው። ይህ ነገር ደግሞ ተከስቷል። ይህ መንገድ ላይ ምናምን የሚባለው ውጭ ሀገር ላይ በደንብ የምንሰማው ነው ድሮም፣ አሁን ደግሞ በሀገራችን ላይ በደንብ እየመጣ ነው። አላህ እኛንም ቤተሰቦቻችንንም ይጠብቅልን፣ ልጆቻችንን ይጠብቅልን። በጣም ከባድ ከባድ ኃላፊነት ነው። አላሁ ተዓላ እንደው ከዚህ አይነት በላ ከሚጠብቃቸውና ከሷሊሆች አላህ ያደርገን። ዱዓ ማድረግ ያስፈልጋል። በልጆቻችን ላይ ከመስራት ጋር ዒልምን ከመማርና ከማስተማር ጋር ማለት ነው።
አሚን ኢንሻአላሁ ተዓላ። እንግዲህ ከዚህም ጋር ተያያዥ የሆኑ ጉዳዮች አሉ፣ አሁንም አላለቁም። ከአፍታ ቆይታ በኋላ የምንመለስ ነው የሚሆነው። የተከበራችሁ ተመልካቾቻችን ይህ አሱና ቲቪ ነው። ኢንሻአላህ ከአፍታ ቆይታ በኋላ የምንመለስ ይሆናል። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን እንግዲህ ካፍታ ቆይታ በኋላ ተመልሰናል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ረዘም ያለ ሐዲስ ነው፣ ስለ ትንንሽ የቅያማ ምልክት ነግረውን እንግዲህ ሼክ ጀማል ስለ ከስረቱ ዚና ዝሙት መበራከቱን መብዛቱን በሰፊው ትንታኔ አድርገው ነበር። ያው እኔ እንደ ተጨማሪ ለመናገር ያክል ለተመልካቾቻችን ብዙ ጊዜ አውሮፓውያኖች የሰሩት ስራ ወይንም ሴራ አለ በሙስሊሙ ማህበረሰብ፣ በተለይ ደግሞ ምን አይነት በኡማው የተፈጠሩ አካላት አሉ፣ ምን አይነት አካላት አሉ። ትክክለኛው ዲኑ መስመሩ ላይ ሊሆኑ ይችላሉ፣ ላይሆኑም ይችላሉ። የሙናፊቅነት ባህሪ ያለባቸው ሙዳሂን የምንላቸው ወይንም ሁለት ፊት የምንላቸው አይነት ሰዎች አሉ። የአሕካሙ ሸርዕያ ትክክለኛው የሸሪዓ ህግጋት ፍርድ ሲነገር በተለያዩ መንገዶች እየጠቀሱ ሰውን ከዲን እውቀት እንዲርቅ የሚያደርጉ ካጋጠሙኝ ነገሮች መካከል አንድ ምን ተከሰተ? መስጂድ ላይ ሰውየው እያስተማረ ነው። ዚና ማለት እንደዚህ ነው እንደዚህ ነው፣ ሐድ አለው አይደለ? ዑለማዎች ስለ ዚና ሲጠቅሱ ስለ ሐይድ ወይም የወር አበባ ሲጠቅሱ የሚያስቀምጡት አለ እኮ አይደለ? ይሄ የሚያሳፍር ነገር ቢሆን በቁርአንና በሐዲስ ይመጣ ነበር እንዴ? ይሄ ነገር ሼኽ መጥቀሱ ለሰው ማስተማሩ አይብ ቢሆን ኖሮ እስልምናችን ከአይብ የጸዳ እምነት ነውና በመስጂድ በሚያስተምርበት ሰዓት ስለ ካፊሮች ሊጠቅስ ይችላል። ስለተለያዩ መስአላዎች ሲናገር ለምን መስጂድ ውስጥ እንደዚህ ታስተምራላችሁ የሚሉ ሰዎች አጋጠሙንና ወይ ከእውቀት ማነስ ነው ወይ ከማለባበስ ነው። ሸሪዓችን ለተመልካቾቻችን ለመናገር ያክል መሰለን የሆነ ሐድ ዚና ማለት ይሄ ይሄ ነው ተብሎ ሲነገር የሚያሳፍር አይደለም። ልጅንም ይሄን ነገር ማስተማር ሀፍረት አይደለም እና ይሄ ኖሃው ወይንም አስተሳሰባችን አመለካከታችን ልንቀይር ይገባል። አሁንም በድጋሚ መናገር የምፈልገው ነገር እስልምና ከዓይብ ወይንም ከጎደሎ በሙሉ የጠራ ነው። አልሐምዱሊላህ። ዓይብ ወይንም ጎደሎ ማለት ሸሪዓ ጎደሎ ያለው ነው እና ይሄን ነገር ኢንሻአላህ انتباه እንድናደርግበት ነው። አሁንም የትንንሽ የቅያማ ምልክቶችን መጥቀሳችንን አላቆምንም። ተያይዞ የመጣ ነው ሐዲሱ ላይ ስለ ኸምር መበራከት ኢንሻአላህ ሼኻችን ከሱ እንነሳለን።
ያው እንግዲህ ያው ስለ ኸመር መጀመሪያ ላይ ኸመር ምንድን ነው የሚለውን ነገር ማወቁም አስፈላጊ ነው። ያኒ ኸመር ማለት ማ ኸመረ አልዓቅል፣ ዓቅለን የሚቀይር ነገር ወይንም ጭንቅላትን የሚበውዘው የሚቀይረው ነገር ይሄ ኸምር ይባላልና በመጠጥ ሊሆን ይችላል፣ በመብል ሊሆን ይችላል። አንዳንድ ጊዜ አንዳንድ ሰው መጠጥ ብቻ ያኒ ተጠጥቶ ብቻ ነገር የሚታሰብ ነገር ስላለ በመብላትም ቢሆን እንዳው ለጥንቃቄ ያህል ያኒ ለልጆቻችንም ስንገዛ እንድንጠነቀቅ አንዳንድ ኬክ ቤቶች ኬክ ውስጥም ኸመር አድርገውበት ወይንም በምግብ ማለት ነው። አዎ ይሄንን ልንጠነቀቀው ይገባል። ያኒ ሐራም ነው፣ በቃ ሐራም ነው ማለት ነው። ሸሪዓ ሐራም አድርጎታልኝ። ይሄንን ልንጠነቀቀው። አንዳንድ በል ምግብ ቤት ላይ ምግቡንም ሲያበስሉት ጭምር ተኸምር ጋር አድርገው ስጋውንም ተኸምር ጋር አድርገው የማብሰል ሁኔታ አለና እነዚህ በአጠቃላይ ልንጠነቀቅላቸው ይገባል። ይሄ የምንበላው ወይንም ሆዳችን ውስጥ የሚገባ ምን እንደሆነ ማስተዋል። መጀመሪያ አወል ማ የንቲኑ ሚን ጅስም ልኢንሳን በጥኑሁ፣ ሆዱ ነው መጀመሪያ ሽታ የሚያወጣው እኮ ሱብሓነላህ። ስለዚህ ይሄ ሆዳችን ውስጥ የምናስገባው ምንድን ነው የሚለውን ማስተዋል በጣም አስፈላጊ ነው። ስለዚህ ኬክ ላይም እንዴት ነው የሚለውን እርግጠኛ መሆን አለብን ለልጆቻችን። ምክንያቱም አሁን ኬክ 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 እያልናቸው ልጆች ይሄንን ነገር በትንሽ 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 ለምደው ከሆነ አካላቸው በዛ ለምዶ በኋላ ላይ ያ ነገር እንደ ዓዲ ወይንም ተራ ነገር መስሏቸው ይጠቀሙት ይሆናልና ባይሆን ባይሆን እንዳው ለልጆቼ እንዳው እንዳይከፋቸው ካለ እቤት ቢሰራላቸው እኮ በጣም ማለት በራሱም ያኒ ተማምኖ የሚያስበላቸው ነገር ይሆናል ማለት ነው። ማለት ምንም ነገር የሌለበት በእጃችን ነው የሰራ ነው፣ እቤት ነው የተሰራው፣ አውቆታልኝ ማለት ነው። እዛ ሄዶ አለበት የለበትም ብሎ እንትን ከሚል ሁላ ማለት ነው። ስለዚህ በዚህም መጠንቀቁ አስፈላጊ ነው። ወደ እንትናችን ስንመለስ ደግሞ ሚን አሽራጥ ሰዓ ቅያማ ምልክቶቹ መሃል አንዱ ነቢዩም ዓለይሂ ሰላቱ ወሰላም እንዳሉትኝ የኸምር መብዛት መበራከት ማለት ነው። ኢነ ሚን አሽራጥ ሰዓ አን ዩርፈዐ አልዕልሙ ወየክሱረ አልጀህሉ ወየክሱረ ዚና ጠቅሰነዋል። ወየክሱረ ሹርቡል ኸምሪ አሉ አልኢማም አልቡኻሪ በዘገቡት ሐዲስ። ኸምር መጠጣት መብዛቱም ለየኩነነ ኡናሱ ሚን ኡመቲ የስተሒሉነ አልሒረ ወልሐሪረ ወልኸምረ ያሉበትም ሐዲስ አለ። ስለዚህ ኸምርን ማብዛት ወልዒያዙ ቢላሂ ተዓላ ሚን አሽራጥ ሰዓ አሁን እንዳየ ነው። ደግሞ አንዳንዱ ሌላ ስም ይሰጠዋል እኮ ለእንትን ለማድረግ ማለት ነው። ይሄ እኮ እንደዚህ ነው ብሎ ሌላ ስም ይሰጠዋል። ይሄም በሐዲስ መጣለን። ሌላ ስም ይሰጡታል። ከስሙ ውጭ ሌላ ስም ይሰጡትና ምን ለማድረግ ነው? ሰውን እኮ ወደ መጠጡ ወደዛ ሊስቡት ወይንም ሊጋብዙት ማለት ነው። አንዳንዱ አይ ይሄ እኮ እንደዚህ እንደዚህ ነው ይላል። ስሙ ነው እኮ የሚቀየረው እንጂ ያው ኸምሩን ነው እንደዚህ ብለው እንትን የሚያደርጉትና ጥንቃቄ የሚያስፈልገው ጉዳይ ነው። ሌላው ደግሞ ከማን ጋ ነው የምውለው፣ ከማን ጋ ነው እንትን የምለው የሚለውንም አንድ ሰው ሊያጠናው ይገባል። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም አልመርኡ ዐላ ዲኒ ኸሊሊሂ ብለዋል። አንድ ሰው የጓደኛውን የባልንጀራውን መንገድ ነው የሚከተለው። ፈልየንዙር አሐዱኩም መን ዩኻሊል፣ አንዳችሁ ተመልከቱ ማንን ነው ሳሒብ የምታደርጉትኝ። ወከማ ቂለ አሳሒቡ ሳሒብ፣ ሳሒብ እውነት ይስብሃል ወደ ጀነትም ወደ ጀሃነምም ማለት ነው። ጥሩ ተሆነ ወደ መልካም ስራ ይስብሃል ጓደኛ፣ አይ መጥፎ ተሆነ ደግሞ ወደ መጥፎ። አንዳንዱ ደግሞ ወልዒያዙ ቢላሂ ተዓላ ለራሱ ወደ ጉድጓድ እየሄደ ከሱ ጋር ወደ ጉድጓድ የሚሄድ ሰው ይፈልጋል። አንድ ላይ ወደ ጉድጓድ ከሱ ጋር የሚዶልለት የሚፈልግ ሰው አለና ምንድን ነው የሚያደርገው? በተቀማመጡበት መሀል ላይ አንዱ ምን ይላል? አይ እኔ እኮ ኸምር አልጠጣም ምናምን ሲል፣ አይ እሺ ጠይብ ለስላሳ ምናምን ብለው እዛ ለስላሳ ውስጥ ባላወቀበት ያደርጉለታል። ከነኚህ ጋር መቀማመጡ ራሱ ሐታ ኸምር ካለበት ጠረጴዛ መቀመጡ እኮ ክልክል ነው እኮ መቀማመጡ ራሱ። አንዳንዱ ምን ይላል? እኔ እኮ አልጠጣም፣ እኔ ጓደኞቼ እንትን ይላሉ፣ እኔ ዝም ብዬ ነው የምቀመጠው። ጠይብ ዝም ብሎ አይቀመጥም እሱ ምን ይባላል? አይ አንተ በቃ ለስላሳ ትጠጣለህ፣ መርሐባ ለስላሳ መሰለን። በአንድ አጋጣሚ በዞረበት ከከተቱለት ምን ሊሆን ነው? ሊጠጣው ነው። በእንዲህ በእንዲህ ትክክል፣ በዚህ በዚህ ሊያለማምዱት ይችላልና ሲጀመር እዛ ቦታ ላይ መሄዱ ወንጀል ነው፣ ሐራም ነው። ፋሲቀን ፊስቁ ላይ እስቲናስ ማድረጉ ለሱ ጭርታን ማስወገድ የሚባለው ነገር ይሄ ራሱ ሐራም ነው፣ ወንጀል ላይ የሚያወርቅ ነው። አቀማማጭ መሆኑ ሐራም ነው፣ ወንጀል ነው። ስለዚህ ኸምር የሚጠጡ ሰዎች ጋር መቀማመጡ ወንጀል ነው። ከማን ጋር ነው እየተቀመጠ ያለው? ነቢዩ እኮ ዓለይሂ ሰላቱ ወሰላም ተጥሩ ሰው ጋር የሚቀመጥና ተመጥፎ ጋር የሚቀመጥን በምሳሌ አስቀመጡልን ዓለይሂ ሰላቱ ወሰላም። አንድ ሰው ሚስክ ወይንም ሽቶ የሚሸጥ ሰው ጋር ከተቀመጥክ አንተ ምን ያደርግልሃል? ብር ካለህ ሽቶ ትገዛዋለህ፣ ከሌለህ ይቀባልሃልም ይሆናል። አይ ባይሆን ባይሆን ራሱ ጥሩ መዓዛ ነው የምታሸተው። ደስ እያለህ የሚሸት ነገር እያሸተትክ ነው እንትን የምትሆነው የምትቀመጠው። መጥፎ ሰውን ደግሞ እንዴት ነው የመሰሉትኝ? ከናፊኸል ኪር፣ እነዚህ ብረት ቀጥቃጮች ምንድን ነው የሚነፉትኝ? አናፊ ወናፍ ላይ በሚነፉበት ሰዓት ምንድን ነው የሚሆነው? ሸረሩ ወይንም ይሄ ፍንጣሪው መጥቶ ልብስህን ወይ ያቃጥልልሃል፣ ካልሆነ ደግሞ ሽታው ጭስጭስ ብለህ ነው የምትወጣውና ከመጥፎ ጋር መዋል ይሄ ነው እንትኑ።
ፋይዳው ትሩፋቱ ይሄ ነው። በቃ ተጥሩ ጋር መዋልም እንደዚህ ነውና ልጆቻችን ተማን ጋር ነው የሚውሉትኝ? ይህንንም እናትና አባት ማየት አለባቸው። በዚህ ላይ ጥንቃቄ ሊያደርጉ ይገባል።
እውነት ነው። እንዲያው ሼክ እዚህ ጋር እኔም እንዲሁ የምታዘበው ነገር አለ። አንዳንዴ የሚከሰቱ ነገሮችን ቆም ብላችሁ ስታዩ ብዙ ጊዜ ተሕዚር መደረግ ያለበት ጉዳይ ነው። ሹርቡል ኸምር፣ ዚና፣ እንደዚህ አይነት ጉዳዮች በተለይ ግን አቅልን የሚቀይር ነገር ነው። አኪድ እንዲያውም ብዙ ወንጀሎች የሚመጡት ከኸምር በኋላ ነው። አንድ ሰው ከሰከረ አቅሉን ካጣ በኋላ ነው ሊሰርቅም ዚና ውስጥ ሊሰራም ሰው ሊገድል የሚችለውና እኔ እንዲሁ የምታዘበው ነገር አለ። አዕዳኡ ዲን በእስልምና ስም ራሳቸውን ሙስሊም ብለው ወይንም ሰለፊ ብለው የሚጠሩ አንዳንድ ሰዎች ብዙ ጊዜ ሱፊያውን ማህበረሰብ ወይንም ትክክለኛውን ሙስሊም ያጠቁ መስሏቸው ስለ ጫት ብቻ ሲያወሩ ሰማለሁኝ። ምን ለማለት ነው? ጫት ያኒ ሸሪዓዊ ብይኑ ሰው ራሱን እስካልጎዳ ድረስ ሐላል ሆኖ እያለ ወይንም ክልክል ያልሆነ ሆኖ እያለ ሱፊዩን ማህበረሰብ የጎዱ ወይንም የዲን ዋና አሳሳቸው የሱፊዮች አሳሳቸው ጫት መስሏቸው ያን ሁጁም ያደርጋሉ። በይና ያኒ አሸባብ ግን የት ውስጥ ሆነዋል? ሱብሃንአላህ፣ ኸምር የባሰ ትልቅ ያኒ ከባኢር ነው፣ ትልቅ ወንጀል ነው ኸምር። እና ሰውም ይሄን ነገር ሊገነዘብ ሰው ይሄን ነገር ሊገነዘብ ይገባል። ያኒ ተሕዚር ሲደረግ እንኳን ከጀርባው ምንድን ነው ያለው? ሰው ጫት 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 ይባላል። ሚዲያውን ብናየው እንደዛ ነው። ስለ ኸምር የሚናገር የለም። ወጣቱ ግን የት ውስጥ ሆኗል? ኸምር ውስጥ ሆኗል። እና በዚሁ አጋጣሚ ትዝብቴን ለመናገር ያክል ነው። ተፈደሉ ሼኽ።
ያው በኸምር ዙሪያ ላይ ቅድም ሼኻችን የጠቀሱት አንድ ነገር አለ፣ ትኩረት ልንሰጠው የሚገባ ነገር። ሼኻችን እንዳላችሁት ኸምር የሚባለው ነገር ባጭሩ አስካሪ መጠጥ ወይም አቅልን የሚቀይር ነገር ነው። መጠጥ ብቻ ሳይሆን ምግብ ሊሆን ይችላል ያላችሁት ነገር በጣም ትኩረት ሊሰጥበት ይገባል። ቸኮሌቶች ላይ አለ እንዳላችሁት፣ ኬክ ላይ አለ። በሀገራችን ደግሞ እንደ አቅማችን እያሉ ሻይ ላይ ይጨመራል። አሁን ሐታ የሻዩ ስም ኮረንቲ አይነት ነገር ስያሜ ይሰጡታል። እና ሻይ ስታዙ ምሳሌ ኮረንቲ ከተባለ የሆነ አረቄ ነገር ጠብ ያለበት ሻይ ማለት ነው። ይህ ሁሉ አለ። እንግዲህ ፈሳዱ ምን ያክል እንደደረሰ። ኸምር ሲባል ዝም ብሎ ጠላ ወይ ጠጅ ወይ አረቄ ወይ ሌላ ሌላ ነገር ብቻ ማለት አይደለም። ወይ ውስኪ፣ ቮድካ፣ ምንም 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 እንበለው የተለያየ ስያሜ የሚሰጠው አቅልን የሚቀይር እስከሆነ ድረስ ኸምር ነው፣ ሐራም ነው። እንዳላችሁት በመጠጥም አለ፣ ቸኮሌት ውስጥም አለ፣ እንደዚሁ በአፍንጫም የሚሳብ አለ። ልክ እንደ ኮካይን አይነት አደንዛዥ እንትን አደንዛዥ እጾች ማለት ነው። ሌሎችም ሸሪዓችን ሐራም አድርጓቸዋል፣ ክልክሎች ናቸው። ኸምር ሲባል የሚጠጣ ብቻ ማለት አይደለም። አንዳንዴ ደግሞ ምን ይደረጋል? ሙስሊሞች ዘንድ ኸምር ከተባለ ቢራ ከተባለ ይህንን ስያሜ ከሰጠነው ሙስሊሞች ይርቁታልና ሌላ ስያሜ እንስጠው የሚል አይነት አሰራር ይሄዳሉና ሌላም ስያሜ ሰጠው ያመጡታል። እንደዛም ከሆነም ክልክል ነው፣ ሐራም ነው። በዚህ ዙሪያ ላይ ግልጽ የሆነ ሐዲስ እሳቸውም የጠቀሱት አለ። በይሃቂ በዘገቡት ሐዲስ ላይ አንዴ አቢ ሙስሊም አልኸውላኒ ወደ ሐጅ በሄዱበት ጊዜ፣ አቡ ሙስሊም አልኸውላኒ ማለት ትልቅ ታቢዕይ ናቸው፣ የአላህ ወልይ ናቸው። እሳቸው ሐጅ በሄዱበት ጊዜ ወደ እናታችን ወደ ሰይደቱና ዓኢሻ ረዲየላሁ ዐንሃ ገቡ፣ ሊዘይሩ ማለት ነው። እሷም አሕዋል ትጠይቃቸው ጀመር። ሻም እንዴት ነው ቅዝቃዜው እንዴት ነው? የሻም ሀገር ቅዝቃዜ ከባድ ነው፣ ብርድ ክረምት ሲሆንና እንዴት ነው ብላ ስትጠይቃቸው ምናሏት አቡ ሙስሊሚን አልኸውላኒ ያ ኡመል ሙእሚኒን፣ እናታችን ሆይ ሻም ሀገር ላይ የሆነ መጠጥ አለ የሚጠጣ እንዲህ ይባላል ስያሜው ብለው ስያሜውን ከሰጧት በኋላ ያንን የሚጠጡት ለምንድን ነው? ያ በርዱን ወይም ደግሞ ብርዱን ለማስወገድ ነው። ይህንን ሲሏት እናታችን ምን አለቻቸው? ሶደቀ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም እውነት ተናገሩ አለች እናታችን ዓኢሻ ረዲየላሁ ዐንሃ። እናም ምናሉ ነቢዩ ዐለይሂ ሰላቱ ወሰላም አለች፣ ኢነ ናሰን ሚን ኡመቲ፣ የኔ ኡመት ከሆኑ ሰዎች እኮ ይመጣሉ፣ የሽረቡነ አልኸምራ፣ ኸምርን የሚጠጡ፣ ዩሰሙነሃ ቢገይሪ እስሚሃ፣ ግን ኸምርን ሲጠጡ አስካሪ መጠጥን ሲጠጡ ስያሜውን ሌላ ስያሜ ሰጠው ነው አሉ። እንግዲህ የዛኔ እንኳን ነበር ማለት ነው። አሁንም የተለያዩ መጠጦች አሉ። እነዛ መጠጦች ስማቸውን ቀይረው ቢመጡ ሐራም እስከሆነ ድረስ ሐራም ነው፣ መጠበቅ አለብን። አንዳንድ ቦታዎች ላይ ደግሞ ምን ይደረጋል? በሀገራችን የሚሰራው በብዛት በተለይ በገጠሩ ክፍል ሰርግ ምናምን ነገር ሲደረግ ብርዝ ይዘጋጃል። ብርዝ ማለት በማር የሚሰራ ነው። ብርዝ ማለት ሐላል ነው በሸሪዓችን። ብርዝ ማለት ምንድን ነው? ከመሰረቱ ማርን በውሃ መቀላቀል ነው። ያ በውሃ የተቀላቀለ ማር ወደ ነሽዋና ጦረብ የሚያደርስ ደረጃ እስካልደረሰ ድረስ፣ ማለትም ሐራም የሚሆንበት ደረጃ ላይ እስካልደረሰ ድረስ፣
ሲፈላ ማለት
እስኪፈላ ድረስ ማለት ነው ባለው ጊዜ ይቻላል መጠጣቱ። በል ነቢዩ ዓለይሂ ሰላቱ ወሰላም ጠዋት ጠዋት በባዶ ሆዳቸው ይጠጡት ነበረ። ትልቅ ፋኢዳ ያለው ነው፣ መድኃኒትነት አለው። ሁላችንም እንዲያውም ብንሰራው ይህ ትልቅ ነገር ነው። ለዓፊያ በጣም ትልቅ ጥቅም ያለው ነገር ነው። ውሃና ማርን ቀላቅሎ ጠዋት ከምግብ በፊት መጠጣት ይህ የሚቻል ነው። ግን ምን ያደርጋሉ? ሆን ብለው ያው ጠጅነት ደረጃ ላይ እስኪደርስ ያቆዩታል። ሐራም የሚሆንበት ደረጃ ላይ
በተለይ ሁኔታው ቦታው ሞቃት ከሆነ፣
ቦታው ሞቃት ከሆነ ቶሎ ነው የሚሆነው። ይሄ የታወቀ ነው። ቶሎ ይፈላል። አዎ፣ ካልሆነ ትንሽ ቢቆይም የሆነ ሽታም እኮ አለው የሚያመጣው አለ። ስንከፍተው ልክ እንደ ፔፕሲ ነሺሽ ያደርጋል። ልክ ፔፕሲ በጣም አዎ፣ ልክ እንደዛ አይነት የሚወጣበት ሁኔታ አለ።
ጋዙ እንደሚወጣው፣
ከዛም ከጠጣው በኋላ ሰውየው ደግሞ የሚያመጣው አህዋል አለ፣ ነሻጧ ደስታ የሚሰማበት ሁኔታ አለና እንደዛ አይነት ደረጃ ላይ እስኪደርስ ሆን ብለው ያቆዩታል። ከዚህ በኋላ ያለው ነው ችግሩ። እንደዛ አድርገው ከተውት ሽታው ስለማያስጠጋ ሰው ይጠበቀዋል። ያን ነገር የማይጠጣው ይሆናል። ወይም ደግሞ ዑለማዎች ካዩ ዝም ስለማይሏቸው ወይ የሚያውቅ ሰው ካለ ዝም ስለማይላቸው ምን ያደርጉታል? መላስ የሚባል ነገር አለ። መላስ ማለት ምንድነው? የሆነ ነገር ይጨምሩበትና ሽታው ቁዋው ኃይሉ እንዲቀንስ ያደርጉታል። እንዲሁም የማስከር ኃይሉን እንዲቀንስ ያደርጉታል። ምን በመጨመር አንዳንዴ ሎሚ፣ አንዳንዴ ብርቱካን፣ አንዳንዴ የሆነ ነገር እየጨመሩበት እንዲቀንስ ያደርጉታል ኃይሉን። ያም ቢሆን ሐራም ነው። አንዳንድ ሰዎች አሉ ከዚህ በፊት ኸምር የጠጡ ሰዎች የሚያውቁ ጠጅን የሚያውቁ ገና ሲቀምሷት ያውቋታል፣ ይቺ የተላሰች ናት ይላሉ። አልሙሂም ያም ቢሆን ክልክል ነው፣ ሐራም ነው። ስለዚህ ራሳችን ሐራም ውስጥ ወድቀን ሰውን ደግሞ ሐራም እንዲጠጣ፣ ኸምር ማለት እኮ ኢኽዋንና ያኒ ኸምር ማለት በደንብ ማወቅ ያለብን ነጃሳ የሆነ ነገር ነው። ነጃሳ ልክ እንደ ሽንት ማለት ነው። ነጃሳ ለሰው ማጠጣት ነው እኮ፣ እንደ ሽንት እንደማጠጣት ያክል ነው። ወልዒያዙ ቢላህ። እና ይሄ ድግስ የሚያደርግም ሰው መጠንቀቅ አለበት። ከዛ አልፎ ተርፎ ያው በዘመናዊ መልኩ የተለያዩ ስሞች እየተሰጣቸው ይወጣሉ። ሁሉም አስካሪ መጠጦች ሐራም ናቸው። ከዚህ የበለጠ በላእ ደግሞ አላህ ይጠብቀንና ፈትዋ የሚሰጡ ሰዎች መጥተዋል። ሐራም በቁርአን ያኒ ኸምር በቁርአን ሐራም አልተባለም ብለው የሚናገሩ በግልጽ፣ አላህ ይጠብቀን። እንደዚህ አይነት ሰዎችንም ልንጠነቀቅ ይገባናል። አላሁ ተዓላ እንዲያውም ኸምርን ሐራምነቱን የገለጸው በቀላል ሳይሆን እጅግ በጣም በአረብኛ ቋንቋ አንድን ነገር ለመከልከል ከምንጠቀምባቸው በጣም ከባድ ከሚባሉ ቃላቶች ውስጥ አንዱን ነው ተጠቅሞ አላሁ ተዓላ በቁርአን የከለከለን። ምን የሚለውን? ፈሀል አንቱም ሙንተሁን፣
ሱብሃንአላህ፣
የምትከለከሉ አይደላችሁምን? ከባድ ነው የተጠቀሰበት አመጣጥ በጣም ከባድ ነው። ይህንን ሲሰሙ ሰሓባዎች ሐራምነቱን ነው የተረዱት። ነቢዩ ዓለይሂ ሰላቱ ወሰላምም አሁን እያልን ነው ግልጽ በሆነ ሐዲስ የተናገሩበት ሁኔታ አለ። እንደዚህ የሚል ሰው ሲጀመር ሐዲስ ምን አለ ቁርአን እያለን ሐዲስ ምን ያደርግልናል የሚል ሰው ነው። በጣም ከባድ ሰዎች ናቸው፣ ሙስሊሞች አይደሉም። መጠንቀቅ አለብን። ሙስሊሞች አይደሉም። ሐዲስ ምን ያደርግልናል ቁርአን እያለ የሚሉ ናቸው። ድሮ ድሮ የምንሰማው የምን ፊቅህ የምን መዝሀብ ሐዲስና ቁርአን እያለ ነበር የምንባለው። አሁን ደግሞ ጭራሽ የምን ሐዲስ ቁርአን እያለ እየተባለ ነው። ይህ ሁሉ ሀደፋቸውን ለማሳካት ነውና ኸምርን ሐራም አይደለም ለማለት ሐዲስን ሙሉ ለሙሉ አንቀበልም ብለው ቁርአን ብቻ ነው የምንከተለው። ቁርአን ላይ እኮ አልኸምሩ ሐራሙን የሚል ቃል የለም፣ ስለዚህ ሐራም አይደለም ብለው የመናገር ደረጃ ላይ የደረሱ አሉ። መጠንቀቅ አለብን። ሰሓባዎች ከነዚህ አያዎች የኸምርን ሐራምነት ተረድተው ከነቢዩም ዓለይሂ ሰላቱ ወሰላም ትምህርት አስተምህሮ ተምረው እነ ሰይዱና ዑመርና ሌሎች ሌሎች ምንድን ነው ያሉት? ኢንተሃይና ኢንተሃይና ብለው መዲና ላይ የዛን የፈሰሰው የኸምር መዓት እንደ ጎርፍ ነበር አይደለም እንደ ሄደው ለምን አፈሰሱት? ሐራም መሆኑን ካልተረዱ ምርጫ እኮ አይደለም። በል ኸምርን የጠጣ ሰው የሚያጋጥመው የሆነ ከባድ ቅጣት አለ የሚለውን ስለተረዱ ነው። እና ኸምር ሐራም ነው፣ ምንም ሸክ እንዳይገባን፣ ምንም ጥርጣሬ እንዳይገባን። ሐራም መሆኑን ካወቅንስ ኸላስ እንጠበቀው፣ እኛንም ልጆቻችንን ቤተሰቦቻችን እንጠብቅ። ከባድ የሆነ ነገር ነው ኸምር። ልጆቻችን የት ነው የሚውሉት እንደሚለውንም ሸይኻችን እንዳሉት በጣም ትኩረት ማድረግ አለብን። በአሁኑ ሰዓት ሙስሊሙ ዘንድ በጣም ተንሰራፍቶ ነው ያለው። ወጣት ወንዶች ሳይሆን ሴቶችም ጭምር ኸምር የማትጠጣ ከሆነ የኸምር አይነት ያልቀመሰች ከሆነች ፋራ የምትባልበት ደረጃ ላይ ነው የደረሰች። እና ምናልባት ይህንን የሚሰሙ ወጣቶች ካሉ ወንድምና እህቶች ከኸምር የተጠበቁ ከዝሙት የተጠበቁ ከሆነ አላህን ያመስግኑ፣ በዚህም ይቀጥሉበት ኢንሻአላህ። ያ የማያሰክረውን ዓቅል የማያስተውን ጥፍጥና ብቻ የሆነውን የጀነት ኸምርን በጀነት ኢንሻአላህ ያገኙታልና ሁሉም ነገር እዛ ነው ያለው። ሁሉም ነገር ደስታ ሐቂቃ ጀነት ላይ ነው ያለውና ባለው በአካባቢያቸው እንዳይሸወዱ እንዳይታለሉ በዚህ ላይ ለማስታወስ እፈልጋለሁ።
ኢንሻአላህ ያው እንግዲህ ተመልካቾቻችን ወደዚህ ያመጣን አሁንም የነቢዩ ዓለይሂ ሰላቱ ወሰላም ንግግር የአኺሩ ዘማን ወይም የቅያማ መቃረብ ምልክቶች መካከል ያኒ انتشار أو ظهور الخمر ወይንም ሹርቡል ኸምር መብዛቱ መጠጣት የአስካሪ መጠጥ የሚለው ነውና ኢንሻአላሁ ተዓላ ሌሎች ትንንሽ የቅያማ ምልክቶችን ትልልቆችም አሉ። በጣም ብዙ ነው። ቢወራ ቢወራ ያኒ በብዙ መጃሊሶች የሚያልቅ አይደለምና ኢንሻአላህ በቀጣይ ክፍላችን ደግሞ ሌሎችን ወደ እናንተ ይዘን የምንመጣ ይሆናል። ይህ አሱና ቲቪ ነው። ፕሮግራሙ ደግሞ የዊላዳው ሌል ፕሮግራማችን ነው። አሱና ቲቪን ከቀጥታ ስርጭት በተጨማሪ በተለያዩ የሚዲያ አማራጮች በፌስቡክ፣ ዩቲዩብ እና ቲክቶክ ገጾቻችን ማግኘት ትችላላችሁ። እስከ ቀጣይ ሳምንት መልካም ሳምንት ይሁንላችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።